ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ሆይ? እኔ በጣም ደህና ነኝ። ዛሬ ደግሞ ኮፈፍታን በእኔ ቤት እንዴት አድርጌ እንደማዘጋጅ ነው የምናየው። በጣም ቆንጆ ነው፣ በጣም ነው የሚጣፍጠው። አሁን ወደ አሰራሩ እንሄዳለን። አብራችሁ ይቆዩ። በመጀመሪያ ያው ዱቄት ያስፈልገናል። ፍርኖ ዱቄት ነፍተን እናዘጋጃለን። እርሾችንን እንጨምራለን። እርሾችሁ እንደሚሰራ ካረጋገጣችሁ ኩፍ ባታረጉትም ችግር የለውም ማለት ነው። ከዛ ጨዋችንን እንጨምራለን እና ስኳር ያው እንደ ፍላጎታችን እንጨምራለን። አለመጨመርም እንችላለን። እኔ 4 የሻሂ ማንኪያ የሚሆን እጨምራለሁ ማለት ነው። እና baking powder ግማሽ የሾርባ ማንኪያ፣ ከዛ ዘይት 2 የሾርባ ማንኪያ እና ለብ ያለ ውሃ አዘጋጅቻለሁ። እጄን ታጥቤ መጥቻለሁ። ያው ብዙ ማሸትም አይፈልግም እና ላላ ያለ ሊጥ ነው የምናዘጋጀው። ያው ኮፈፍታ እንግዲህ በየአካባቢው ስሙ ሊለያይ ይችላል። እንግዲህ ሌላ ስምም ካለው ብትነግሩኝ ደስ ይለኛል። እሺ ይሄው አቀላቅየዋለሁ እና ብዙ ማሸት አያስፈልገውም። ብዙ ያልወፈረ ሊጥ ነው የምናዘጋጀው ማለት ነው። በዚህ መልኩ ሲሆንልን ያው ኮፈፍታ እንግዲህ አዲስ ነገር አይደለም። በእርግጥ ግን ለማስታወስ ያክል ነው። ለምታውቁትም አስታውሳችኋለሁ ማለት ነው። ለማታውቁትም ደግሞ ያው እንታውቁታላችሁ ማለት ነው በዚህ አጋጣሚ። ስለዚህ እንደዚህ አይነት ሊጥ እናዘጋጃለን እና ቶሎ ነው የሚደርሰው። ትንሽ ኮፈፍ እስከሚልልን ብቻ ነው። እና የተወሰነ ሰዓት እንተወዋለን ማለት ነው። ቢበዛ ግማሽ ሰዓት ነው። ከዛ ወዲህም ኩፍ ሊል ይችላል። ያው እንደ እርሾአችን ፍጥነት ነው ማለት ነው። ተመልካቾቼ ከግማሽ ሰዓት በኋላ ተመልሼ መጥቻለሁ። ቆንጆ ሆኖ ነው ኩፍ ያለልኝ እና ግማሽ ሰዓትን ባታቆዩትም ችግር የለውም። ሞቅ ያለ ቦታ ካደረጋችሁት በ15 ደቂቃም በ20 ደቂቃም ኩፍ ሊል ይችላል ማለት ነው። ብዙ ኩፍ ማለትም አይጠበቅበትም። ምንም ችግር የለውም። በጣም ቆንጆ ነው የሚሆነው እና ኮፈፍታም የተባለውም ስሙም ከዛም የተነሳ ይመስለኛል። በጣም ፈጥኖና ቶሎ ስለሚደርስ ይመስለኛል። ምጣዴን አግያለሁ። በመካከለኛ እሳት እናበስለዋለን ማለት ነው። እሺ ይኸው ምጣዴን አግያለሁ። በጣም እሳቱን መቀነስ አለብን። እሳቱ መብዛት የለበትም። በአነስተኛ እሳት ነው የምናበስለው። ያው ቶሎ ብስል ነው የሚለው። ስለዚህ ቀስ ብሎ እንዲበስል ቅንስ እናደርገዋለን። ቀንሰነውም ግን ቶሎ ነው የሚበስለው፣ የሚያቆይ ምናምን አይደለም። እሺ አሁን አስተካክዬ ጨርሻለሁ። እንግዲህ እሳታችንን ቀነስ አድርገን እናበስለዋለን ማለት ነው። ይኸው አሁን ሊጡን መጠጥ እያደረገልኝ ነው። ከፈት ከፈት እያደረግን ማየት ይኖርብናል ማለት ነው፣ ቶሎ ስለሚበስል። እሺ አሁን ይኸው ከላይ በስሎልናል፣ እንገለብጠዋለን ማለት ነው። እሺ አሁን እንገለብጠዋለን ማለት ነው። እሺ ይኸው በግልባጩ ይህንን ይመስላል ማለት ነው። አሁን እሳቱን አጥፍቼ ነው የማበስለው። በጋለው ብቻ በቂ ነው፣ ቶሎ ነው የሚበስለው። እሺ እንደምታዩት ቆንጆ color ይዟል። በዛ ላይ እንደነገርኳችሁ በጣም ፈጣን ነው። እሺ ቆርሰን እናየዋለን። እሺ እንደምታዩት ቆራርሼ አዘጋጅቼዋለሁ። እንግዲህ ኮፈፍታ ለማታውቁት ሰዎች ይህንን ይመስላል ማለት ነው። ለምታውቁትም ለማስታወስ ያክል ነው። ታችሁ ሞክሩ ትላለው። ስለምትከታተሉኝ፣ ስለምትሰጡኝ አስተያየት እንደሁሌውም ከልብ ነው የማመሰግነው። አሁንም like እያደረጋችሁ አዲስ የመሆናችሁ subscribe፣ share፣ comment ማድረጋችሁን አትርሱ እላለሁኝ። ስለተከታተላችሁኝ አመሰግናለሁ።
በሌላ ቪዲዮ እስከምንገናኝ ድረስ ቻው፣ ደህና ቆዩልኝ።